የትግራይ ክልል ጊዜያዊ አስተዳደር ትናንት አማካሪ ምክር ቤት መመስረቱን አስታውቋል። የገዢው ብልጽግና ፓርቲ ጠቅላላ ጉባኤ ትናንት እኩለ ሌሊት ላይ ተጠናቋል። ጉባኤው የተጠናቀቀው የፓርቲውን የምክር ቤትና ሥራ አስፈጻሚ ኮሚቴ አባላት በመምረጥ ነው። በአማራ ክልል ምዕራብ ጎንደር ዞን የጭልጋ ወረዳ የሰላምና ጸጥታ ጽሕፈት ቤት በታጣቂዎች ታግተው የነበሩ 13 ታጋቾችን ከእገታ ማስለቀቁን የክልሉ ቴሌቪዥን ዘግቧል። የጅቡቲ መከላከያ ሚኒስቴር አሸባሪ ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ውስጥ እንጂ በኢትዮጵያ ግዛት ውስጥ እንዳልሆነ ማስተባበሉን የፈረንሳዩ ዜና ወኪል ዘግቧል። የአሜሪካ የአፍሪካ ከፍተኛ ወታደራዊ እዝ ሶማሊያ ውስጥ በአይኤስ ምሽጎች ላይ ቅዳሜ ዕለት የአየር ጥቃት ፈጽሟል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የትግራይ ክልል ጊዜያዊ አስተዳደር ትናንት አማካሪ ምክር ቤት መመስረቱን አስታውቋል። ምክር ቤቱ ሞገስ ታፈረን ሊቀመንበር እንዲሁም የትግራይ ነጻነት ፓርቲ ሊቀመንበር ደጀን በርሀን ምክትል ሊቀመንበር አድርጎ መርጧል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የኢሮብና ኩናማ ብሔረሰቦች በምክር ቤቱ በአባልነት እንደተወከሉ ገልጸዋል። ሳልሳዊ ወያነ ፓርቲ የምክር ቤቱ ምርጫ ሂደት ከቀድሞ ስምምነት በተቃራኒ አቅጣጫ ሄዷል በማለት በምክር ቤቱ እንደማይሳተፍ ቀደም ሲል መግለጡ ይታወሳል። የምክር ቤቱ ማቋቋሚያ ደንብ የክልሉ ጸጥታ አካላት የምክር ቤቱ አባል እንደሚሆኑ ቢደነግግም የጸጥታ ኃይሉ ተወካዮች በምክር ቤቱ ምስረታ ላይ እንዳልተገኙ የክልሉ ቴሌቪዥን ዘግቧል። የገዢው ብልጽግና ፓርቲ ጠቅላላ ጉባኤ ትናንት እኩለ ሌሊት ላይ ተጠናቋል። ጉባኤው የተጠናቀቀው የፓርቲውን የምክር ቤትና ስራ አስፈጻሚ ኮሚቴ አባላት በመምረጥ ነው። አዲሱ የፓርቲው መተዳደሪያ ደንብ ማዕከላዊ ኮሚቴ ተብሎ ይጠራ የነበረውን የፓርቲው ከፍተኛ የውሳኔ ሰጪ አካል ምክር ቤት በማለት ሰይሞታል። ጉባኤው ለምክር ቤቱና ለስራ አስፈጻሚ ኮሚቴው ስንት አባላትንና እነማንን እንደመረጠ ግን ይህ ዜና እስከተጠናከረበት ሰዓት ድረስ አልተገለጠም። ጠቅላላ ጉባኤው ትናንት ቀን ላይ አብይ አህመድን በድጋሚ የፓርቲው ፕሬዝዳንት እንዲሁም አደም ፋራህንና ተመስገን ጥሩነህን ምክትል ፕሬዝዳንት አድርጎ መምረጡ ይታወሳል። በአማራ ክልል ምዕራብ ጎንደር ዞን የጭልጋ ወረዳ የሰላምና ጸጥታ ጽሕፈት ቤት በታጣቂዎች ታግተው የነበሩ 13 ታጋቾችን ከእገታ ማስለቀቁን የክልሉ ቴሌቪዥን ዘግቧል። ታጋቾቹ የታገቱት ከጎንደር ከተማ አዘዞ ወደ መተማ በሕዝብ ማመላለሻ ተሽከርካሪ በመጓዝ ላይ ሳሉ እንደነበር ዘገባው ጠቅሷል። ታጋቾቹ የተለቀቁት የመንግስት ጸጥታ ኃይሎች ከአጋቾች ጋር ባደረጉት የተኩስ ልውውጥ እንደሆነም ዘገባው አመልክቷል። ሆኖም እገታው የተፈጸመው መቼ እንደነበርና የአጋቾችን ማንነት ዘገባው አልገለጠም። የጅቡቲ መከላከያ ሚኒስቴር አሸባሪ ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ውስጥ እንጂ በኢትዮጵያ ግዛት ውስጥ እንዳልሆነ ማስተባበሉን የፈረንሳዩ ዜና ወኪል ዘግቧል። መከላከያ ሚኒስቴሩ በድሮን ጥቃቱ 8 የቡድኑ አባላት እንደተገደሉ ማስታወቁን ዘገባው ጠቅሷል። በጥቃቱ ቁጥራቸው ለጊዜው ያልታወቁ ሰላማዊ ሰዎች ጭምር እንደተገደሉ የገለጠው ሚኒስቴሩ በክስተቱ ዙሪያ ምርመራ መጀመሩን ማስታወቁም ተገልጧል። የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ አዶርታ በተባለ አካባቢ ነበር ተብሏል። የፕሬዝዳንት እስማኤል ኦማር ጌሌህ አማካሪ የጥቃቱ ኢላማ የጅቡቲ አፋሮች አማተ ቡድን መሆኑን ማረጋገጣቸውንም የዜና ምንጩ ዘገባ ያመለክታል። የአሜሪካ የአፍሪካ ከፍተኛ ወታደራዊ እዝ ሶማሊያ ውስጥ በአይኤስ ምሽጎች ላይ ቅዳሜ ዕለት የአየር ጥቃት ፈጽሟል። በጥቃቱ በርካታ የቡድኑ ታጣቂዎች እንደተገደሉ የሶማሊያ የዜና ምንጮች ዘግበዋል። በተያያዘ የሶማሌላንድ መንግስት አሜሪካ በአይኤስ ላይ የፈጸመችውን የአየር ላይ ጥቃት ሶማሌላንድ ግዛት ውስጥ በሚገኘው ጎሊስ ተራራ ላይ እንደሆነ አድርጋ ያሰራጨችው መረጃ ስህተት ነው ብላለች። ጥቃቱ የተፈጸመው በሶማሊያዋ ፑንትላንድ ራስ ገዝ ውስጥ በሚገኙት ጋልጋላ ተራራዎች በመሸጉ የቡድኑ ታጣቂዎች ላይ እንደሆነ ሶማሌላንድ ገልጣለች። ሶማሌላንድ የሶማሊያ ግዛት እንዳልሆነች አሜሪካ ጠንቅቃ ታውቃለች ያለው መግለጫው፣ አሜሪካ ስለ ጥቃቱ ባወጣችው መግለጫ ሶማሌላንድ በተሳሳተ መንገድ ተጠቅሳለች በማለት ተችታለች። ያገኘነው ከዋዜማ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።